السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነው። እናንተ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ ያው በራሳችን ዙሪያ ነው የመጣሁት። እሱም በተለይ ሴት እህቶቻችን፣ ይቅርታ ርሳ ላይ እየገባብኝ ነው እና ትንሽ በራሴ የደረሰውን ወይም በራሴ የተገነዘብኩትን ለእናንተ ባካፍል የሚሉት ነገር አስቤ ነው። እሱም ምንድን ነው? ያው ብዙ ጊዜ እኛ ሰዎች ስንባል አንድ ያልገባን ነገር አለ። እሱም ምንድን ነው? ብዙ ጊዜ እኛ ዱንያን ለማሸነፍ በጣም እንደክማለን፣ ወጥተን እንወርዳለን አይደል እንዴ? ከሀገርም ለቀን ሰው ሀገር እንሰደዳለን። ለምን? እሱም ዱንያን ልናሸንፍ። ግን አሁን እኛ ሰው ሀገር ላይ ብዙ ነገር ይደርስብናል፣ ብዙ ስራ እንሰራለን። ቢደክመን፣ ቢከፋን፣ ቢለማን፣ ብንከፋ ሁሉ ማን ነው የሚያውቅልን? እራሳችን ነን። ራሳችን ራሳችን ነው የምናጽናናው፣ ብንጎዳም ብንከፋም ማለት ነው። እና እንደዛም ሆኖ እኛ ሰዎች ስላችሁ ያልገባን ነገር አለ። እዚህ ጋር በብዙ ስራዎች እንዳልኳችሁ እንሰማራለን፣ ብዙ ውጣ ውረዶችን እናያለን። ግን አላህ የወፈቀውና አላህ ያለለት ሱብሓነላህ ተዓላ በአንድ ቀንና ወይም በአንድ ሰዓት ውስጥ የሚያገኘው ነገር ነው ይህ ዱንያ የሚባለው ማለት ነው። እኛ ብዙ አመታት ብዙ ጊዜ የደከምነውን ያ ሰውዬ በአንድ ቀን ያገኘዋል። እሱም ማነው? ወይም ሎቶሪ ደርሶት፣ አጋጣሚ ሎቶሪ ደርሶት በብዙ ሺህ የሚገኝ ብር ያገኛል። ያችን ዱንያ ያሸንፋታል ማለት ነው። ግን እንደኛ አይነቱ አሁን ሰው ሀገር ላይ ያለ ነው በጣም እንደክማለን፣ እንወጣለን፣ እንወርዳለን። ግን አይሆንም፣ አይሆንልንም። እውነቴን ነው የምላቸው። ለምን እዚህ ጋር አረብ ቤት ስንሰራ እኛ የብዙዎቹ ፊት ገርፎን ነው የምናገኘው ያንን ብር። የብዙዎቹ የሚያንሰኝ የሚበልጠንን አሚን ብለን ተቀብለን ነው። ለምን ከሀገር የወጣንበትን ጉዳይ ስለምናስታውል ማለት ነው። ያንንም ሆኖ በቃ ብዙ ጊዜ እኛ የሀገር ቤት ሰው ወይም አገር ያለ ሰው ወይም ቤተሰብ ልበላችሁ ብዙ ጊዜ በቃኝ አይሉም። እውነቴን ነው የምላችሁ። በቃኝ፣ አንቺ እንዲህ ትደክሚያለሽ፣ ይህን ትሰሪያለሽ ብለው አይሉም። ምክንያቱም እናንተ እዚህ ጋር እኔ አሁን እንደምታዩኝ ይሄ ድሪቶ ጥሩ ነዋ፣ ከለሩ ያብረቀርቃል። ይሄ ቡትቶም እንደዛው ያብረቀርቃል አይደል እንዴ? ስለሚያብረቀርቅ እንደዚህ እንዳብረቀረቅኩኝ ቪዲዮ ተቀርጬ ወይም ፎቶ ተነስቼ ስልክላቸው አሀ ልጄ ለካ እንዲህ ተንደላቃ እየኖረች ነው፣ እንዲህ ተመችቷት ነው ሊሉ ይችላሉ። ምክንያቱም የእናንተ ስቃይና የእናንተ ጉዳት እናንተና አንድ አላህ ብቻ ነው የሚያውቀው አይደል እንዴ? እናንተና አንድ አላህ ብቻ ነው የሚያውቀው የእኛ ስቃይና የእኛ ጉዳት ማለት ነው። እና እህቶቼ ወንድሞቼ ልበል፣ በተለይ ሴት እህቶቼ፣ ወንድ ችግር የለውም። ሴት እህቶቼ እባካችሁ እባካችሁ በጊዜያችንና በእድሜያችን እንጠቀምበት። ወላሂ ነው የምላችሁ። ሴት ልጅ በተለይ አስቸጋሪ ነው፣ አስቸጋሪ ነው። እድሜያችን ከሄደ በኋላ አስቸጋሪ ነው። እድሜያችን ከሄደ በኋላ አስቸጋሪ ነው ያልኩበት ምክንያት ምንድን ነው? እዚህ ጋር አስቡት። አንድ ሴት ልጅ 35 እስከ 35 40 ከገባች በኋላ አስቸጋሪ ነው። ለምን ለመውለድ ያታክታታል። መውለድ ላትችል ትችላለች። አላህ ያወፈቀው ከስንት አንዱ ነው ሊሰጠው ይችላል። ግን እንደዚህ ምስላችሁ አትወልድም ማለት ሳይሆን አለ ከስንት አንዷቻችን አንዳንድ እህቶቻችን አላህ የወፈቃቸው በ40 ዓመት ሊወልዱ ይችላሉ። ይሄ የአላህ እንትን ነው እና እንደዛም ሆኖ ግን ብዙ እህቶቻችን ግን 40 ዓመት ከሞላን በኋላ የመውለድ ቻንሳችን በጣም አታካች ነው ወይም አዳጋች ነው እንበለው። ለምን እዚህ ጋር እኔ እንደውም ሰሞኑን በጣም እያሳስበኝ ያለ ነገር ስለሆነ ነው ለእናንተ ላካፍላችሁ ያልኩኝ ማለት ነው። እና የምላችሁ ነገር እዚህ ሀገር ያው ስንሰራ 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 እዚህ ጋር ቤተሰብ እንረዳለን። ብዙዎቻችን የተሰደድንበትን ምክንያት ቤተሰብ ለመርዳት ነው።
ራሳችን ለመቀየር ብለን ነው የተሰደድንበት ምክንያት ማለት ነው። እንደዛም ሆኖ እንዳልኳችሁ ቤተሰብ በቃኝ አይልም፣ በቃኝ አይልም። እኔ አሁን እዚህ ጋር ይህን ሀሳብ ያመጣሁበት ምክንያት በእድሜያችን ብንጠቀምበት፣ በጊዜያችን ብንጠቀምበት ብዬ ነው ማስበው። አይደል እንዴ? እዚህ ጋር ሰው ሀገር ላይ ስንኖር አገር ያሉት ቤተሰቦቻችን አንዱን ለምሳሌ ቤት የሚሰሩ ከሆነ ያንን ቤት መጨረስ በጣም እንታክታለን፣ በጣም እንደክማለን። እሺ ቤቱን ጨረስን ብለን እፎይ አሁን ቤቱን ጨረስኩኝ፣ በቃ ለራሴ ደግሞ የሆነ ነገር አደርጋለሁ፣ አድርጌ خلاص ቶሎ ወደ በአገር ልግባ ብዬ አስቤ ስነሳ ደግሞ ሌላ process ደግሞ ያመጣሉ። ያንን process ደግሞ ያው እምቢ አትሉማ፣ እምቢ ማለት አትችሉ። እዚህ ጋር ቤተሰብ ነው፣ እንዳይከፉ እንዳይቀየሙን እያልን ነው። እዚህ ጋር እኛ እየተጎዳን መሆኑን ትተን መጎዳታችን እንዳለ ሆኖ ግን እንዳይከፉብን ደግሞ እነሱን እምቢ አንልም፣ እሺ እንላለን። እሺ ከአንድ ሁለት ሶስት ችግር አመጡ፣ ያንን ችግር process ጨረስነው እንበል። እሺ በአራተኛው ደግሞ ለራሳችን መጀመር አለብናል እንዴ? ለእነሱ ብቻ መኖር የለብንም፣ ለራሳችንም ማሰብ አለብናል እንዴ? እነሱ እኮ የራሳቸው ህይወት ነው የሚኖሩት አይደል? የራሳቸው ህይወት ነው የሚኖሩት። ግን የኔ ህይወት ሌላ ነው የሚጠብቀኝ፣ የኔ ህይወት ሌላ ነው የሚጠብቀኝ ልበላችሁና እና ያንን ነገር ደግሞ እኔ እድሜ ከሄደ በኋላ ዱንያ ሰብስቤ ያለው ልበላችሁ። ከዛ በኋላ ቤተሰቦችን አሳድጌ ቤተሰቦችን process ኣቸው ጨርሼ ለራሴ ደግሞ እየደከምኩ እየደከምኩ ዱንያ ብር ሰበሰብኩ ልበላችሁ። ዱንያ ሰበሰብኩ። ግን በዚህ አጋጣሚ እድሜ ደግሞ ሄዷል። በመሀል ደግሞ እድሜ ሄዷላ። እና አንድ ሰውዬ አላህን የሚፈራ በጣም እንትን የሆነ ሰው፣ ኢማን ያለው ሰው ላገባ እችላለሁ። ለትዳር አጋርነት ጠየቀኝ። ጠይቆኝ እሺ ብዬ እቀበለዋለሁ። ምክንያቱም ጥሩ ሰው ነው፣ አላህን የሚፈራ ነው፣ እኔን የሚወድ ከሆነ ያንን ትዳር ደግሞ መንፈድ አልችልም። እሺ ብዬ መቀበል አለብኝ። አንዴ ያንን ትዳር ተቀብዬ ያንን ሰውዬ ግን ልክ እንደተጋባን እዚህ ጋር አስቡት፣ ልክ እንደተጋባን ከስንት አንድ ወንዶች ናቸው፣ ከስንቶቹ ከ100 እስከ 30 ያሉት percent ወንዶች፣ በብዙ 30ዎቹ ወንዶች ማሻላ ኢማን ዲን ያላቸው ወንዶች ወይም በሸሪዓው የሚከታተሉ ከሆነ ብዙ ጊዜ ትዳር ከያዙ በኋላ ልጅ ነው የሚፈልጉት፣ ልጅ ይፈልጋሉ። ሌሎቹ ባይፈልጉም እነዛም ሊፈልጉ ይችላሉ። ግን ልጅ ይጠላል። ሌሎቹ ልጅ ይጠላሉ ማለቴ ሳይሆን የራሳቸው የሆነ እንትን ሊኖራቸው ይችላል። የሆነ ነገር የሚያስተካክሉት ነገር ስለሚኖር ቶሎ ለመውለድ ፈቃደኛ ላይሆኑ ይችላሉ። ከተጋባችሁ በኋላ አመት 2 አመት እንቆይ የሚላችሁ ወንድ አለ። ግን ያንን እኔን የጠየቀኝ ሰውዬ በእኔ ተምሳሌ አድርጌ ላችሁ ነው ያመጣሁት። እኔን የጠየቀኝ ሰውዬ እንዳልኳችሁ ቶሎ ልጅ የሚፈልግ ሰውዬ ነው። ታየ ልጅ ፈለገ ያ ሰውዬ። እኔ ደግሞ ያው እድሜ ሄዷል እዚህ ሀገር አስቡት፣ ዱንያን አሸንፋለሁ ብዬ ሌላውን አጣሁ እና እድሜ ሄዷል። እድሜ ስለሄደ ያ ሰውዬ ልጅ በምፈልገው ሰዓት አላህ ሱብሃነሁ ወተዓላ አልሰጠኝም ልበላቸው፣ አላህ ያደርገውና አላህ አይበለውና እና ልጅ አልሰጠኝም። እሺ ልጅ አልሰጠኝም። ያ ሰውዬ ግን የሚፈልገው ከአንድ ሁለት መሆን ነበር። ከሁለት ደግሞ ወደ ሶስተኛው ለመዘዋወር ነበር ሀሳቡ። አልሆነም፣ አልተሳካም። ስለዚህ ያን ሰውዬ ምን ማድረግ ነው ያለበት? እዚህ ጋር እኮ እኔን መጥላቱ ሳይሆን እኔን እንደወደደኝ እየወደደኝ እያለ መውደዱን ይወደኛል፣ መጥላቱን ሳይሆን የሚፈልገው ልጅ ነው፣ ልጅ ነው የሚፈልገው። ይቅርታ። እና ያን ልጅ አልተሳካም። ያን ሰውዬ ወዲና ወዳ ግራና ቀኝ ማየቷ አይቀርም አይደል እንዴ? ምክንያቱም ልጅ ነው የሚፈልገው። ሌላ ደግሞ በእኔ ላይ ሌላ ሊፈልግ ይችላል። እኔን ደግሞ እሱንም አልቋወምም። እዚህ ጋር እኔ ራሴን የጎዳሁት ራሴ ነኝ፣ እሱን ሳይሆን ራሴን የጎዳሁት ራሴ ነኝ። እዚህ ጋር ሌላ እንዲፈልግብኝ ያደረግኩት ራሴ ነኝ እና እሱ ላይ አልፈርድም። ሀቅ ነው እኮ፣ ሀቅ አለው። ልጅ ስለሚፈልግ ሀቅ አለው። ሌላ ለምን ፈለግክብኝ? ልትደርብብኝ ለምን አሰብ? አትወደኝም ማለት ነው ማለት አልችልም። ይወደኛል፣ መውደድ ይወደኛል፣ ግን የሚፈልገው ልጅ ነው። በጊዜ ልጅ መውለድ ነው የሚፈልገው። ስለዚህ እዚህ ጋር ማለት ይህን ሀሳብ ያመጣሁት ምክንያት ጓደኞቼ ባካችሁ ባካችሁ ከኔም ጭምር ከእኔም ጭምር እዚህ ሀገር ቢያንስ ከ20 እስከ 15 እንደው 8 9 ዓመት ያልኖረን የለም፣ በቀላሉ በትንሹ ማለት ነው። ያችንኑ ይዘን መቼም በትንሹ ያላመሰገነ በትልቁ አያመሰግንም ብሏል። ያችንኑ ይዘን የያዝነው ይዘን በቃ ወደ ሀገር መግባት ካለብን ወደ ሀገራችን ገብተን ትዳራችን ይዘን ወልደን አቅፈን ለመሳም እንብቃ። እንደኔ ሀሳብ ማለት ነው። አይ እዚሁ ነው ትዳር ምፈልገው፣ እዚሁ መኖር እፈልጋለሁ። ምክንያቱም የሀገር ነገር አሁን ብዙም እንትን አስደሳችም ስላልሆነ አይ እዚሁ ነው የምፈልገው ብለሽ ምትይ ከሆነ እህቴ በቃ እኩያሽን ፈልገሽ አሉ። እዚህም ሀገር እኮ አሉ። የዚህ ሀገር ወንድ ስንል በሴቱም እንዳለ በወንዱም እንደዛው አሉ። ጥሩ ጥሩ ወንዶች አሉ። ወላሂ አላህን የሚፈሩ፣ ትዳራቸው የሚያከብሩ በጣም አሉ። ግን ብዙ ጊዜ እኛ የምንፈልጋቸው ላናገኛቸው እንችላለን። ምክንያቱም ፈላጊና ተፈላጊ አይገናኝ የሚባለው እዚህ ጋር ነው። አስቡት እና እኛ ብንፈልገውም አናገኛቸውም። እና እንግዲህ ትዳር ዓለም ላይ ብዙ ጊዜ ሁሉም አልጋ ባልጋ አይሆንም። ሁሉም ነገር እንደፈለግነው አይሆንም። እውነቴን ነው የምላችሁ፣ አልጋ ባልጋ አበደን አይሆንም። አንዱ ቢሞላ አንዱ ሊጎልብን ይችላል። አንዱ ቢጎል ደግሞ አንዱ ሊሞላልን ይችላል። ይህንን ደግሞ አምነን ተቀብለን መግባት አለብን። ትዳር ዓለም ላይ ይሄ እዚህ ጋር እኔ ያሰብኩትና እኔ የምፈልገውን ሁሉም ላይገኝ ይችላል። እውነቴን ነው የምላችሁ። እዚህ ጋር እኔ ተሟልቶ የተሟላ ነገር ፈልጌ ላላገኘው እችላለሁ። ስለዚህ ከሞላ ጎደሉን ይዘን ጥሩ ወንድ ካገኘን የትዳር አጋራችን በሀሳባችን የሚስማማ፣ በሀሳቡ የሚስማማ፣ መወደው የሚወደኝ፣ እንዲሁም የሚያከብረኝ ማከብረው፣ ቤተሰቦችን የሚያከብርልኝ ማከብርለት፣ ተከባብረን የምንኖር የትዳር አጋር ካገኘን እዚህ ሆነ አገር ሆነ ምንም ችግር የለውም። ትዳር ትዳር ነው። የሴት ልጅ እድል የት እንደሆነ አይታወቅም። ማለት ትዳር ትዳር ነው፣ መያዝ ነው፣ መኖር ነው፣ መውለድ፣ ማቀፍ፣ መሳም ነው። እንደዛ ሆነን መኖር አለብን ነው እንደኔ ሀሳብ እና እንደዛ ነው ውዶቼ። ይህን ሀሳብ ከተቀበላችሁ፣ ይህን ሀሳብ ከተስማማችሁበት፣ ይህን ሀሳብ ጥሩ ነው እህቴ ብላችሁ ካላችሁ comment ላይ ጻፉልኝ እና ይሄንን ይዤ ነው የመጣሁት ዛሬ። ምክንያቱም በሌላ ነገር ደግሞ ሌላ የዚህ ቀጣይ ይዤላችሁ እቀርባለሁ ኢንሻአላህ ቢዝኒላ። ከራሴም ህይወት የሆነ የተወሰነ የራሴን እንትን ይዤላችሁ እቀርባለሁ ኢንሻአላህ ቢዝኒላ። እና የዛሬ ያለኝ ይሄንን ነው። ቪዲዮ ከተስማማችሁ like፣ share አድርጉልኝ። እንዲሁም ሌላ ቪዲዮ ስለቅ እንዲደርሳችሁ የደውል ምልክቷን አትርሱ። ቤተሰብ የሆናችሁ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰቡን ተቀላቀሉ እላችኋለሁ። እና እህቶቼ ጊዜያችንን እንጠቀምበት፣ ከኔም ጭምር እንጠቀምበት። ለዛሬ ያለኝ ይህንን ነው። ኢንሻአላህ ቢዝኒላ በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ እንለያያናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።